ወሎ ራያ ቆቦ ወረዳ ዞብላምባ ተጋድሎዎች ቀጥለው ውለዋል። ዛሬ ሌሊት ጀምሮ ዞብላምባ ላይ በተደረገ ከፍተኛ ተጋድሎ የፋኖ ኃይሎች ከፍተኛ ጀብድ ፈጽመዋል። አገዛዙ በከባድ መሳሪያ ድብደባ ጉዳት አድርሶበት የነበረው ከጣርማበር ደሴ የተዘረጋው የኤሌክትሪክ መስመር እየተጠገነ እንደሚገኝ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ገለጸ። ጎንደር ከአዲስ ዘመን የተነሳው የአብይ አህመድ ወራሪ ሰራዊት በአካባቢው በሚንቀሳቀሱ መብረቁ ክፍለ ጦርና በአንበሳው ሊቦ ከምከም ብርጌድ የፋኖ ኃይሎች ድባቅ ተመትቷል። ምስራቅ ጎጃም እነማይ ወረዳ ወይራ ቀበሌ ላይ በተደረገ የደፈጣ ውጊያ ያገዛዙ ወታደሮች ከፍተኛ ኪሳራ አስተናግደዋል። የወላይታ ተቃዋሚ ፓርቲዎች የማንነት፣ የወሰንና ራስን በራስ የማስተዳደር ጥያቄዎች በሀገራዊ ምክክር አጀንዳነት እንዳይገቡ ገዢው የብልጽግና ፓርቲ ጫና አድርጎብናል በማለት ወቅሰዋል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ታህሳስ 23 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ወሎ ራያ ቆቦ ወረዳ ዞብላምባ ተጋድሎዎች ቀጥለው ውለዋል። ዛሬ ሌሊት ጀምሮ ዞብላምባ ላይ በተደረገው ከፍተኛ ተጋድሎ የፋኖ ኃይሎች ከፍተኛ ጀብድ ፈጽመዋል። የፋኖ ኃይሎች ባደረጉት ከባድ ውጊያ ጠላት አስከሬኑን ለማንሳት እስኪያቅተው ድረስ የተደመሰሰ ሲሆን ቁስለኛና ምርኮኛውም ጥቂት አይባልም ተብሏል። በተያያዘ ከወሎ ሳንወጣ ላሊበላ አካባቢ ያለውን የፋኖ ኃይል አጠቃለሁ ብሎ ከሰሞኑ ለተከታታይ ቀናት ጥረት እያደረገ የሚገኘው የጠላት ጦር በጀግኖቹ ያጠፋ መልስ ከፍተኛ ሽንፈት እየተከናነበ ይገኛል። በቅዱስ ላሊበላ የሚከበረውን የልደት በዓል ለፕሮፓጋንዳ ዓላማ ለመጠቀም ከወዲሁ አካባቢውን ከፋኖ በማጽዳት ሰላም ለማስመሰል ጥረት እያደረገ የሚገኘው አገዛዙ በርካታ ኃይሉን በማሰለፍ ውጊያ እያደረገ የሚገኝ ቢሆንም ራሱ በከፈተው ውጊያ ከፍተኛ ኪሳራ ገጥሞታል። ትናንት ታህሳስ 22 2017 ዓ.ም ከላሊበላ ሹምሻሃ ኤርፖርት በመንቀሳቀስ ወደ ገለምሶ አቅጣጫ ያቀናው ሰራዊቱ ከኤርፖርት በቅርብ ርቀት በምትገኘው ልዩ ስሟ ሙጫ በረት እየተባለች በምትጠራ ቦታ ላይ በፋኖ ኃይሎች ተገርፎ ወደ መጣበት ተመልሷል። በተመሳሳይ የአማራ ፋኖ ወሎ እዝ ጽናት ክፍለ ጦርና ቤተ አማራ ክፍለ ጦር በመቀናጀት ከደላንታ በመነሳት የተንቀሳቀሰውን የጠላት ጦር ጉና ተራራ ላይ ድባቅ መተውታል። ሬሽን ለመቀባበል ወታደራዊ ተሽከርካሪዎችን ጭኖ በከባድ መሳሪያዎች ታጅቦ የተንቀሳቀሰው ሰራዊቱ ጉና ተራራ ላይ በተደረገ የደፈጣ ውጊያ ሙትና ቁስለኛ ሲሆን ተሽከርካሪውም እስከ ጫነው ሬሽን ከጥቅም ውጭ ተደርጓል ነው የተባለው። አገዛዙ በከባድ መሳሪያ ድብደባ ጉዳት አድርሶበት የነበረው ከጣርማበር ደሴ የተዘረጋው ኤሌክትሪክ መስመርን እየተጠገነ እንደሚገኝ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ገለጸ። የውድቀት ዋዜማ ላይ የሚገኘው የብልጽግና አገዛዝ የደግፉኝ ተሰለፉልኝ ሰልፍ ለማካሄድ በተለያዩ የአማራ ከተሞች ሊያካሂደው ያቀደው ፕሮፓጋንዳ ሲከሽፍበት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸውና በተቆጣጠራቸው ቀጠናዎች ደግሞ የአገዛዙን ፕሮፓጋንዳ ያከሸፉ ህዝባዊ ተቃውሞዎች መካሄዳቸው ይታወቃል። በዚህ ድርጊት የተበሳጨውና ከህዝብ ልብ ውስጥ የወጣው የብልጽግና አገዛዝ የተቃውሞ ሰልፍ በተደረገባቸው ሁሉ ከፍተኛ የሰራዊት ክምችት ካለበት አሰባስቦ ጦርነት ቢከፍትም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሁሉም ክፍለ ጦሮች በወሰዱት የተቀናጀ እርምጃ ከፍተኛ ኪሳራ አስተናግዷል። በተለይም ላለፉት 6 ቀናት በሸዋሮቢት ዙሪያ ራሳ ማንፉድ ሰብሮ ለመግባት ሙከራ ያደረገው የአገዛዙ ኃይል በራምቦ ክፍለ ጦርና አባት አርበኛ ኃይል በደፈጣና በመደበኛ አውደ ውጊያዎች ተደምስሶ ሲበታተን የቀረው ደፈጣ በያዘ ኃይል ተለቃቅሞ ሙትና ቁስለኛ ተደርጓል። በዚህ አውደ ውጊያ ሽንፈት የደረሰበት የብልጽግና ተላላኪ ቡድን ከሙትና ቁስለኛ የተረፈው ለብለብ ሰራዊት በመበሳጨቱ በርቀት የመድፍ፣ የሞርተርና የዙ 23 ተደጋጋሚ ድብደባ በመፈጸም ከጣርማበር እስከ ደሴ ከተማ የሚዘረጋውን ዋናውን ኤሌክትሪክ መብራት አገልግሎት መስመር ውድመት አድርሶበታል። በዚህ መልኩ የማህበራዊ አገልግሎት ሀብቶችን፣ የጤና ተቋማት፣ የትምህርት ተቋማትና የንጹሐን ጭፍጨፋ እንዲሁም ሀብትና ንብረት ውድመት የሚፈጽመው የአብይ አህመድ አገዛዝ በፈጸመው ውድመት የተቋረጠውን የመብራት አገልግሎት ለማስጀመር ርብርብ እየተደረገ ነው። የብልጽግና ሰራዊት ባደረሰው ውድመት ለተከታታይ 6 ቀናት ተቋርጦ የነበረውን የመብራት አገልግሎት ለማስጀመርና የማህበረሰብ እንግልትን ለመቀነስ ከጥገና ባለሙያዎች ጋር በመነጋገር ቀጠናውን ለባለሙያዎች ብቻ በመፍቀድ በቂ ጥበቃና ከለላ በመስጠት ከጣርማበር ደሴ የተቋረጠውን አገልግሎት ሙሉ ለሙሉ ለማስጀመር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብርቱ ጥረት እያደረገ ይገኛል። ጎንደር ከአዲስ ዘመን የተነሳው የአብይ አህመድ ወራሪ ሰራዊት በአካባቢው በሚንቀሳቀሱ መብረቅ ክፍለ ጦርና በአንበሳው ሊቦ ከምከም ብርጌድ የፋኖ ኃይሎች ድባቅ ተመቷል። ከሰፈረበት ወታደራዊ ካምፕ በመነሳት በፋኖ ላይ ጥቃት ለመፈጸም ጥረት ያደረገው የጠላት ኃይል ሚካኤል ቤተ ክርስቲያን አካባቢ በተደረገ የደፈጣ ውጊያ ሰራዊቱ በርካታ ኃይሉ ተደምስሷል። መንገድ ላይ ያላሰበው ሽንፈት የገጠመው የብርሃኑ ጁላ ጦር በሶስት አምቡላንሶች አስከሬኑንና ቁስለኛውን በመሰብሰብ ወደ መጣበት ወደ አዲስ ዘመን ከተማ መመለሱ ታውቋል። እንዲሁም ጣራ ገዳም እየተባለ ከሚጠራው አካባቢ ምሽግ አድርጎ ሰፍሮ የነበረው የጠላት ጦር በፋኖ ኃይሎች ምሽጉ ተሰብሮበት አይቀጡ ቅጣት ተቀጥቶ ወደ ዋና መቀመጫው አዲስ ዘመን ከተማ እንዲገባ ተደርጓል። በተመሳሳይ ደቡብ ጎንደር ጋይንት ንፋስ መውጫ ከተማና አካባቢዋ በትናንትናው ዕለት ከፍተኛ ውጊያ ሲካሄድ ውሏል። በዚህ ውጊያ በርካታ የጠላት ሰራዊት አባላት ሙትና ቁስለኛ የተደረጉ ሲሆን የጠላት ጦር በሕዝብ ላይ ከባድ መሳሪያዎችን በመተኮስ በንጹሐን ላይ ጥቃት የፈጸመ ሲሆን በንብረት ላይም ጉዳት አድርሷል ተብሏል። ሰሞኑ ጎንደር በተለያዩ አካባቢዎች የጠላት ኃይል ፋኖን አጠቃለሁ በሚል ሰበብ በሚያደርገው እንቅስቃሴ ከፍተኛ ሽንፈት እየተከናነበ የሚገኝ ሲሆን በንጹሐን ላይ እየፈጸመ ያለው ጥቃት እንደቀጠለ ነው። እንዲሁም ጎንደር ምዕራብ አርማጭሆ ሞገሴ ቀበሌ በጠላት ወታደራዊ ካምፕ ላይ በተፈጸመ የተጠና የደፈጣ ጥቃት በርካታ የጠላት ጦር ሙትና ቁስለኛ ተደርጓል። በዚህ ውጊያ የወረዳ የፖሊስ አዛዡን ጨምሮ በርካታ የሚሊሻና የፖሊስ አባላት በአብዛኛው ተደምስሰዋል ተብሏል። በተጨማሪም ከጠላት ጋር አብረው ህዝባቸውን እየወጉና እያስወጉ የሚገኙ የብአዴን ብልጽግና አመራሮች ሙትና ቁስለኛ ስለመሆናቸው ተገልጿል። ምስራቅ ጎጃም እነማይ ወረዳ ወይራ ቀበሌ በተደረገ የደፈጣ ውጊያ ያገዛዙ ወታደሮች ከፍተኛ ኪሳራ አስተናግደዋል። ወይራ ቀበሌ የሚገኘው ወታደራዊ የጠላት ካምፕ የፋኖ ኃይሎች በፈጸሙት የደፈጣ ጥቃት ካምፑን የሚጠብቁ ዋርድያዎችን ጨምሮ በርካቶች ሙትና ቁስለኛ ሆነዋል። ጎጃም በተለያዩ አካባቢዎች እንቅስቃሴ በማድረግ ጥቃት እየፈጸመ የሚገኘው የአብይ አህመድ ወራሪ ሰራዊት በገባበት የውጊያ ቀጠና ሁሉ ሙትና ቁስለኛ እንዲሁም ምርኮኛ እየተደረገ የሚገኝ ሲሆን በሚተኩሰው ከባድ መሳሪያ በንጹሐን ላይ ተደጋጋሚ ጥቃቶችን እየፈጸመ እንደሚገኝ ይታወቃል። በሌላ ዜና ጎጃም ዲጎ ጽዮን ከተማ በርካታ የከተማዋ ነዋሪዎች በአገዛዙ ኃይሎች በግፍ እየታሰሩ ስለመሆኑ ታውቋል። የከተማዋ ነዋሪዎችና ለግል ጉዳያቸው ወደ ከተማዋ የገቡ ንጹሐኖች ከተማዋን በወረራ በያዙ የአገዛዙ ወታደሮች በሚሊሻና በአድማ ብተና ቅጥረኛ ኃይሎች መንገድ መሪነት እየታፈሱ ድብደባና እስር እየተፈጸመባቸው እንደሚገኝ ተገልጿል። የወላይታ ተቃዋሚ ፓርቲዎች የማንነት፣ የወሰንና ራስን በራስ የማስተዳደር ጥያቄዎች በሀገራዊ ምክክር አጀንዳነት እንዳይገቡ ገዢው የብልጽግና ፓርቲ ጫና አድርጎብናል በማለት ወቅሰዋል። ፓርቲዎቹ የፍትህ ጥያቄ፣ የህዝብ ብዛትን ያማከለ የበጀት ድልደላና የማዳበሪያ ዕዳ ጫና ጥያቄዎችንም በምክክር አጀንዳነት እንዳይካተቱ እንደተደረገ የፓርቲ ኃላፊዎች ገልጸዋል። አገራዊ የምክክር ኮሚሽን በደቡብ ኢትዮጵያ ክልል ባለፈው ጥቅምት ወር ካካሄደው የአጀንዳ ማሰባሰብ ሂደት ፖሊስ ተወካዮቻችንን የአጀንዳ ልየታ ከተካሄደበት አዳራሽ በኃይል ገፈታትሮ እንዳስወጣቸው የወላይታ ሕዝብ ዲሞክራሲያዊ ግንባርና የወላይታ ብሔራዊ ንቅናቄ ኃላፊ ለዋዜማ ተናግረዋል። ይህንኑ ተከትሎም የወላይታ ብሔራዊ ንቅናቄ ከሀገራዊ ምክክሩ ራሱን አግልሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።